አላበዛም፣ አጭር፣ እዚህ ቤት ውስጥ ላለነው ሰዎች፣ በኋላ record የተደረገውን ለሚያዩ ሰዎች በማያሻማ ግልጽ የሆነ ነገር ብቻ ነው ባጭሩ ማስቀመጥ የምፈልገው እንዳይረሳ። አንድ ማስታወሻ መስጠት እፈልጋለሁ። ያም ማስታወሻ ምንድን ነው? እዚህ ሀገር ውስጥ በተለይ አሁን ይሄ መጅሊስ restructure reform እያደረግን ያለው የመጅሊስ ጉዳይ እንዴት ነው የተነሳው? በድምጻችን ይሰማ ነው የተነሳው። ድምጻችን ይሰማ ጊዜ ያነሳነው መሰረታዊ issue ምን ነበረ? መጅሊስ አዲስ እምነት ወይም የተለየ እምነት በጉልበት እየጫነብን ነው የሚል ነበር እና ያ institution ኣችንን ወስዷል። ስለዚህ መጅሊስ መቀየር አለበት። እነዚህ ናቸው ሶስት ጥያቄዎች። ያ እየተጫነብኝ ያለ እምነት አለ ካልኩ መሰረታዊ የእምነት ወይም የአመለካከት difference አለ። በዛ ሰዓት በነበረው situation ማንም ሰው የተጫነበት የትኛው ነው፣ የተጫነው ምንድን ነው ብሎ ማንም ሰው detail ኡን አልጠየቅም። ስለዚህ በዛ ጉዳይ ተነስቶ ይሄ ሁላ ለውጥ ከመጣ በኋላ መጅሊሱን restructure እናደርግ ስንል የመጀመሪያ መሆን ያለበት ጉዳይ የመርህ ጉዳይ ነው። ነገ ከነገ ወዲያ ማንም ሰው እየተነሳ የሚፈልገውን ስልጣን ሲይዝ የሚፈልገውን እምነት እንዳይጭን ግልጽ የሆነ የመርህ መስመር define መደረግ አለበት። ካላደረግን ይሄ ሁላ maybe እዚህ ውስጥ በድምጻችን ይሰማ እስር ቤት ብዙ ዓመት ያሳለፋቸው ወንድሞች አላቸው። ራሳችሁ እንድትጠይቁ እፈልጋለሁ። ያን ጊዜ ምን ፈልጌ ነው ያን ሁላ sacrifice የከፈልኩት? So ያኔ መጅሊስ በዛ ሰዓት የነበረው መጅሊስ የኢትዮጵያ ሙስሊም ላይ እየጫነ የነበረው፣ በጉልበት እየጫነ የነበረው እምነት ምንድን ነው? አሁንስ ነገስ ያን ሁላ ዋጋ ከፍዬበት ነገም ሌላ እምነት ወይም ሌላ አመለካከት መጥቶ እንዳይጫንብኝ ምንድን ነው guarantee? ምንድን ነው assurance ኡ? ይሄንን በትክክል ካላስቀመጥን ነገም ለሌላ ድምጻችን ይሰማ እያዘጋጀን ነው ማለት ነው። ይሄ ማለት ምን ማለት ነው? እኔ ሀሳብና ትኩረት የሚያጠነጥነው አንቀጽ 3 ላይ የመርህ ጉዳይ ላይ ነው። እንኳን አንድ እምነት ተቋም፣ ምክንያቱም ብዙ ጊዜ ምክንያቱም እኔ አሁን ከዚህ side፣ ከዛ side፣ ከዛ side በጣም የምዋደድ ወንድሞች አሉ፣ ኡስታዞች አሉ፣ ኪታብ ያቀራባቸው አሉ። ስለዚህ ያ የቀልብ difference እንዲፈጥር አልፈልግም። ምንድነው በንጹህ mind ለማለት የፈለግኩትን ነገር እንድንረዳ እፈልጋለሁ። ይሄ ብዙ ለምሳሌ እዚህ ጋር ብዙ ጊዜ ያለውን የአቂዳ የምናምን ልዩነት ብዙ ጊዜ ሲነሳ የማጣጣል አዝማሚያ አለ። ይሄ secondary ነው፣ ይሄ ብዙ ችግር የለውም፣ ዋናው አስተዳደራዊ ጉዳይ ይስተካከል እንጂ ይሄ ብዙ አይጨቃጨቅም፣ በኋላ ይፈታል ተብሎ የመግፋት አዝማሚያ ይሄ የፖለቲካዊ ጨዋታ ነው። ይህን ሁላ ትግል የቀሰቀሰው አስተዳደራዊ ጉዳይ አይደለም። ይህን ሁላ ነገር የቀሰቀሰው ስርቆት እንትና ይሄን ያህል ሚሊዮን ብር ሰርቋል ተብሎ አይደለም የተነሳው። እምነት፣ አቂዳ ወይም አመለካከት ተጭኗል ተብሎ። ስለዚህ ስንፈታው ከዚህ በኋላ ያሉት እምነቶች፣ ያሉት አቂዳዎች፣ ያሉት ልዩነቶች ምንና ምንድን ናቸው? ከዚህ በኋላ ነገም በማንኛውም ሰዓት ከዚህም ክልል ይምጣ፣ ከዛም ክልል ይምጣ፣ ከቻይና ይምጣ፣ ከጁፒተር ይምጣ፣ መጅሊሱን የሚመራ ሰው the same ነገር እንዳያደርግ ተመሳሳይ ነገር እንዳይደገም መቀመጥ ያለበት analysis እና concept አለ። ያንን መርህ፣ ይህን ሁላ ዋጋ ያስከፈለን መርህ ላይ ስንስማማ ከዛ በኋላ ያለ administrative 10 ከዚህ ይሁን ሁለት ይሁን እንትና ከላይ እንትና ከታች ይሁን ይሄ ኮሚቴ እንደዚህ እኔ እነዛ ሁሉ ብዙ አያጣሉም አይደል። ያንን መርህ ግን define እናደርግ፣ clear እናስቀምጥ። ያንን እዛ ላይ ነው ውይይቱ መጀመሪያ በትንሽ group እየሰፋ መደረግ ያለበት፣ መተማመን ዑለማዎችን እዛ ላይ ነው። አሁን ግን በጣም የሚታየው እዚህ ጋር እንትን ነው። ለምሳሌ የቀረበልን ቃለ ጉባኤ ላይ ብዙ ሀሳቦች ተነስተዋል። መስጊዶች ተቀምጠዋል። ይሄን ያህል መስጊድ እንደዚህ ተደርጓል። መስጊድ ላይ ያ ማለት ማለት ነው መጅሊሶች አሉ፣ የክልል መጅሊሶች በጉልበት ቁልፍ ተሰብሮ የነበረው ሰዎች አባሮ take over ያደረጉ ሰዎች አሉ። አሁን ይሄ ማለት አይደለም። ሰዎች በጉልበት መስጊድ የሚቀሙት፣ በጉልበት መጅሊስ የሚቀሙት ለዚህ clear የሆነ guideline እና principle ሳይቀመጥ የሚደረገው ሩጫ ያንን ልክ ድምጻችን ይሰማ የተነሳበትን ትግል በጉልበት መጫንን፣ በጉልበት መቀማትን፣ በጉልበት ማስወገድን አጽድቀን እንሂድ ማለት ነው። Genuine በአማርኛ ማለት ነው።
ሐቀኛ፣ እውነተኛ።
እውነተኛ አንድነትና እውነተኛ መፍትሄ ፈላጊነት ቢኖር በተለይ በ25 ዑለማዎች ጋር እነዛ የተነሱት የጉልበት አካሄዶች ይሄ ነገር ነገ ህብረተሰባችንን ያስቸግራል፣ ነገ እኛን ያስቸግራል እና በጣም ሀሳብ የተቆራረጠ ነው።
እባክህ እስኪ ማይክሮፎን ቀይርለት። እሺ።
እና ነገር ይሄ ችግር አይመጣም የሚለው መንገድ ሳታስቀምጡ ወደ ማጽደቅ የሚለው አካሄድ ምን ማለት እንደሆነ ታውቃላችሁ? የሆኑ ሰዎች እዚህ ጋር እንዲህ ተፈጥሯል፣ እንዲህ ችግር አለ ብለዋል። እሺ፣ 25 ሰዎች አሉ። አዎ፣ 25ቱ ሰዎች ይቀመጡና እነዚህን ሀሳቦች መተዳደሪያ ውስጥ አስገብተን እናጽድቀው ወይስ ሳናስገባው እናጽድቀው ሲባል የተወሰኑት ይሄማ ካልገባ አናጸድቅም ይላሉ። የተወሰኑት አይ ይሄ ያጨቃጭቃል፣ ኡመቱን ለሁለት ይከፍላል፣ ስለዚህ ዝም ብለን እናጽድቀው እና እጅ እናውጣ። Then 10 ምናምን ለ7 ይሆናል። በድምፅ ብልጫ ጸድቋል። ይሄ fair ነው? መጀመሪያ የተቀራው የቁርአን አያት ላይ اعدلوا የተባለው ይሄ عدل ነው? Genuine እንዳው ከልባችን ነገ አላህ ፊት ቆመን እዚች ውስጥ ለእያንዳንዷ ለተናገርናት፣ ለእያንዳንዷ ለምናበረክታት ነገር أمام الله እጠየቃለሁ የሚል ሰው ካለ ከጃሂሉም ከአሊሙ እያደረግኩ ያለው ትላንት ያን ሁላ አድማ አስነስቼ፣ ያን ሁላ ደም አፍስሼ፣ ያን ሁላ ሰው በእስር ቤት ያሰቃየ ጉዳይ ዛሬ እሱን ተዉት፣ ህዝቡን አትከፋፍሉት፣ unity ብቻ ነው አስፈላጊ ብሎ መሄድ fair ነው? እያጨቃጨቀ ያለው ይሄ ነው። ይህንን አጀንዳ በሰዎች የስልጣን ፍላጎት ለመሸፈን ይሞከራል። በብሔር ጭቅጭቅ ለመሸፈን ይሞከራል። በአንድነት ጸረ አንድነትና በአንድነት ፈላጊ ለመሸፈን ይሞከራል። ይሄ fair አይደለም። ሐቁ ይሄ ነው። ሁሉም ሰው ትላንትና የኔ ላይ በጉልበት impose ተደርጎብኛል የሚለው ሌላው ሰው ላይ እንዳይደረግ ከፈለገ፣ ሐቀኛ ከሆነ ይህን ነገር በደንብ በማያሻማ ሁኔታ አስቀምጦ መሄድ አለበት። ካልሆነሳ ማድረግ ይፈልጋል ማለት ነው። በጉልበት መቀማት ይፈልጋል። ይህንን በዚህ ባለው መንገድ assurance ወይም ዋስትና ነገ አንድም ሐሪማ፣ አንድም የሀድራ center ኦች፣ አንድም የሱፊያ ማዕከሎች፣ አንድም ተቋሞች እንደማይቀሙ፣ ጫና እንደማይደረግባቸው፣ የማስተማር መብታቸው እንደማይገፋ፣ ነገ በምርጫ ከየትም ከየትም ሰው መጥቶ ከተቀመጠ በኋላ የፈለገውን አይነት፣ ምክንያቱም አሁን በጉልበት የተወሰዱት መጅሊሶች ላይ በየመስጊዱ ላይ በየክልሉ እየተደረጉ ያሉትን ነገሮች እናያለን። በቃ እንትን ሆኗል፣ institution ሆኗል። የዛ ክልል አዛዥ ነው፣ የፈለገው ላይ የፈለገውን ያደርጋል። ስለዚህ ይሄ እንዳይደረግ assurance ካላስቀመጠ ይሄ document ያንን በአንቀጽ 3 ውስጥ በመርህ የኢትዮጵያ ሙስሊሞች 1400 ዓመት አቂዳ መስመር ይሄ ነው የተከተሉት፣ መዝሀባቸው ይሄ ነው የሚከተሉት፣ ይሄ ይሄ ነው። ወደፊትም ይሄ በፈለገ ምርጫ structure መጥቶ የሚመጣ ሰው ይሄንን መንካት አይችልም ብለን ካስቀመጥን የባለቤትነት 11400 ዓመት የነበሩ አባቶቻችን፣ እዚህ ቤት ያላችሁን አሊሞች፣ ያስተማሯችሁ አሊሞች መስመር ጠብቋቸዋል ማለት ነው። ይሄ ማለት ዛሬ የተለያየ እኔ ብዙ ጀማ ውስጥ ሁላችን ማሳልፈናል ስለምንተዋወቅ ማለት ነው። ነገ የተለያየ አይነት ጀማ ፍላጎት፣ የተለያየ interest ሊመጣ አይችልም ማለት አይደለም። حر ነው፣ ሰው የፈለገውን ነገር ማድረግ ይችላል። ግን ማስጠበቅ ያለብን ካስጠበቅን እንደዛ የምንጠናቀቅ ከሆነ unity ይመጣል። ካልሆነ ግን ይሄንን ሙጃመላ እያደረግን፣ ይሄን እየጨፈለቅን፣ ይሄን በትክክል ይቀመጥ ስል ካላስቀመጥን አይመጣም። እና ወደ ዝርዝር ስንሄድ አንቀጽ 3 ውስጥ እነዚህ ነገሮች የመርህ ጉዳይ ስለሆኑ ይሄ ተቋም የሚቋቋምበት መርህ 1፣ 2፣ 3 ተብሎ revise መደረግ አለባቸው። ጊዜ ሳገኝ አነባቸዋለሁ። ግን ዋናው መርሁን ነው ማስቀመጥ የፈለግኩት። ስንካለፍም ሲለያዩም ሰዎች የሀጅ ገንዘብ ሽሚያ አይደለም፣ የሙፍቲና የዶክተርን ስልጣን ጥበቃና እንትን እንዳልሆነ ህዝቡም።